አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራም የበርካታ ህልሞች ፍች ነው። የሁላችሁም ጥያቄ የያዘ ማለት ነው። Like like እያረኳችሁ የነበረ ወይም like አርጌ comment ኣችሁን ያለፍኳችሁ ጥያቄያችሁን እዚህ ላይ ታገኛላችሁ። እናም እንደምትወዱት ተስፋ አደርጋለሁ። Like እያረጋችሁ አብራችሁ ይቆዩ። የመጀመሪያው ጥያቄ ስለ ቀጭኔ ሞት ነው። ቀጭኔ ሞቶ ማየት ለማንኛውም ሰው ማለት ነው በሚቀጥሉት ጊዜያቶች ውስጥ በህይወቱ ውስጥ ብዙ መጥፎ ክስተቶች እንደሚያጋጥሙት ያመለክታል። ይህም ደግሞ ለህልም አላሚው የስነ ልቦና ሁኔታው በጣም ያሽቆለቁላል እና በዚህም በእጅጉ ያዝናል። ህልም አላሚው ይህንን ክስተት ወይም ይህንን ችግር በቀላሉ ማለፍ አይችልም እና ይህንን ችግር በቀላሉ ለማለፍ እና በትሁት ለማለፍ ከፍተኛ የሌሎችን እርዳታ መፈለግ እንዳለበት ያመለክታል። አላህ ይጠብቀንና ማለት ነው። ቀጣዩ ጥያቄ ደግሞ አንድ ባል ሚስቱን ሲያገባ ነው። አንድ ባል ሚስቱን ሲያገባ መመልከት ሚስቱ ለህልም አላሚ ወይም ለባሏ ማለት ነው ያላትን ታላቅ ፍቅርና እንክብካቤ ወይም አሳቢነት ያመለክታል። እናም ህልም አላሚው ሚስቱ በባሏ ጋብቻ ምክንያት ስታለቅስ ከነበረ ወደ እሷ የሚደርሱትን ድንቅና አስደሳች ነገሮች ይጠቁማል። ባል ከሚስቱ ጋር ሲጋባ መመልከት በሌላ በኩል ደግሞ ህልም አላሚው ልጆች ወይም ለትዳር የደረሱ ሴት ልጆች ካሉት የሴት ልጁን ጋብቻ ያመለክታል። ነገር ግን እንዳለመታደል ሆኖ የልጅቷ ባል የሚሆነው ለሰው ልጅ አሳሳችና በመጥፎ ባህሪና በጭካኔ የተሞላ ሰው መሆኑን ይጠቁማል። በተጨማሪ ባል ከሚስቱ ጋር ሲጋባ ማየቱ ሚስትየዋ አሁን ላይ የሚገጥሟትን ኃላፊነቶችና ጭንቀት፣ የስነ ልቦና ጫና ስሜቷን ሊያመለክት ይችላል። ይሄ ስሜት ደግሞ ከባሏ ጋር ያለውን ግጭት ይጨምራል። ባል ሚስቱን ሲያገባ መመልከት በኢማም ኢብን ሲሪን አተረጓጎም አንድ ባል ሚስቱን እንደገና ሲያገባ ከተመለከተ አሁን ላይ እየደረሰበት ያለው የስነ ልቦና ትግል፣ በስራና በግል ህይወት ላይ የሚያጋጥሙትን ችግሮች ለመወጣት የባለቤቱ ወይም የባልደረባው የሚስቱ ትኩረት እንደሚያስፈልገው ያስረዳል። ከዚህ በመቀጠል ደግሞ ወደ ሀገር መመለስ ነው። ከዚህ በፊት ስለ ጉዞ የሰራሁት ቪዲዮ ላይ ወደ ሀገር የመመለስም ትርጉም አለ። ነገር ግን የእህቴ ጥያቄ በባዶ እጄና በአሮጌ ልብስ ነው ስመለስ የማየውና ተደጋግሞብኛል ብላለች እና ለዚህ ማብራሪያ ነው የመጣሁት ማለት ነው። ወደ ዝቅተኛ ቦታ ወይም ደግሞ በድህነት፣ በጭንቀት፣ በህመም፣ በእጦት፣ በሀዘን ሲመለስ ወይ ወደ ትውልድ ሀገሩ ሲመለስ ከተመለከተ እህቴ እንዳለችው በአሮጌ ልብስና በባዶ እጄ ነበር ብላለች እና ምንም ነገር ሳይኖረን በባዷችን መመለሳችንና እንዲሁም ከበፊቱ የባሰ ተበሰቋቁለን ከተመለስን ወይም ያለምንም ስኬት እንደተመለስንን ካለምን ማለት ነው የሁኔታችንን መበላሸት ያመለክታል ማለት ነው። አላሁ አለም። አንድ ህልመኛ በዚህ አጋጣሚ የሌሎችን ጥያቄ በማስታወስ ልጨምር እፈልጋለሁና አንድ ህልመኛ ማንኛውም ሰው ማለት ነው ስደተኛ የሆነ ሰው በድንገት ያለምንም ማስጠንቀቂያ ወይም ቀድሞ ዝግጅት ሳያደርግ በድንገት ወደ ሀገሩ እንደተመለሰ ካለመ የህልም አላሚው ሁኔታ ለማሻሻልና ለእሱ ደስታ ለማምጣት በሚያበረክቱ አዎንታዊ ድርጊቶች የተሞላ አዲስ ምዕራፍ መጀመሩን ይጠቁማል። እንዲሁም ወዳልተፈለገ መዳረሻ መጓዝን ማለም ህልም አላሚው ሊያጋጥመው የሚችለውን ያልተጠበቀ እድገት ሲያመለክት፣ ይህም ታጋሽ እንዲሆንና ሳያስበው ወደ አደጋዎች እንዳይሮጥ ይገፋፋዋል። ቀጣዩ ጥያቄ ስለ ተቅማጥ ነው። በህልም ተቅማጥን ያለመ ህልመኛ ገንዘቡም በደንብ አያጠፋም፣ ማለትም ህልም አላሚው አባካኝ ነው ማለት ነው። እናም ህልመኛው ይህንን ህልም ካየ በኋላ ራሱን መገምገም አስፈላጊ ነው። ምክንያቱም በዚህ መንገድ ከቀጠለ ለገንዘብ ችግር፣ በሃይማኖት የተከለከለና በማህበራዊ ደረጃም ተቀባይነት የለውም። ነገር ግን ህልም አላሚው ያየው ተቅማጥ መጥፎ ጠረን ከነበረበት የሱ ያልሆነ ወይም ለሱ ተገቢ ያልሆነን ነገር እያገኘ ነው ማለት ነው። ስለዚህ ቅጣቱ በአዱንያም ሆነ በአኼራ ትልቅ ይሆናል። ሽታ የሌለው ተቅማጥ ለታማሚ ሰው ችግሮችን ማስወገድ፣ የጭንቀት ማቆምና የእርዳታ አቀራረብ ምልክት ነው። ተቅማጥን መብላት ለህልም አላሚው ማንኛውም ሰው ማለት ነው የተከለከለ ገንዘብ መብላቱን ይጠቁማል። እናም ይህንን ህልም ያለመ ህልመኛ ኃጢአቱ ይሰረዝለት ዘንድ ወደ ፈጣሪው በመቅረብ ተውበት ማድረግና ፈጣሪውን መለመን አለበት። ይሄ ብቻ አይደለም።
ወደ ፈጣሪው በመቅረብ ለድሆች ምጽዋት ገንዘብ መስጠት አለበት። ነገር ግን ታዋቂው ሙፈሲር ኢማም ኢብን ሲሪን ስለ ተቅማጥ ሌላ ትርጉም አለው። አንድ ህልመኛ ተቅማጥን ሲበላ ከተመለከተ በጥንቆላ እየተሰቃየ መሆኑን ያመለክታል ብሏል። እናም ህልም አላሚው ከእንደዚህ አይነት ጉዳት ለመራቅ ወደ ኃያሉ አምላኩ ወይም ደግሞ ሁሉን ቻይ ወደ የሆነው ፈጣሪ አላህ መቅረብ አለበት ይላል። ኢማም ኢብን ሲሪን እንደተናገረው ስለ ተቅማጥ በተጨማሪ ማለት ነው፣ ተቅማጥን ያለመ ህልመኛ እሱ ስግብግብ እንደሆነና ሁሌም የሌሎችን እንደሚመለከት ያመለክታል ብሏል። ይህም ደግሞ ከመናደዱ በተጨማሪ ሁሉም በረከቶቹ ይወገዳሉ፣ ጭንቀቶችና ችግሮች በእሱ ላይ ይከማቻሉ። ህልሙም ህልም አላሚው በሰዎች ዘንድ መጥፎ ስም እንዳለውና በማህበራዊ አካባቢ ውስጥ የተጠላ ባህሪ መሆንን የሚያሳይ ምልክት ነው። ኢማም ኢብን ሲሪን እንዳሉት ተቅማጥን መወረር በዝሙት ስራ ላይ መስፋፋትን እየሰራ መሆኑን ይገልጻል ብለዋል። በሌላ በኩል አረንጓዴ ተቅማጥን ማየት ከድካም በኋላ እፎይታ እንደሚገኝ ያበስራል። በህልም ወቅት ተቅማጥን ያለመ ህልመኛ ሁሉ ለከባድ በሽታ መጋለጡንም ይጠቁማል። ነገር ግን አንድ ህልመኛ በህልሙ ከፊት ለፊቱ ሰው ሲያይና ያ ሰው ተቅማጥ እንዳለበት ካለመ ይህ የተትረፈረፈ መተዳደሪያና የጥሩነት ምልክት ተደርጎ ይቆጠራል። በገንዘብ ችግር ሲሰቃይ የነበረ ሰው ተቅማጥን ከተመለከተ በውርስ በኩል የሚያገኘውን ገንዘብ ይጠቁማል። ይህም ደግሞ ዕዳዎችን ለመክፈልና የፋይናንስ ደረጃውን ለማሻሻል የሚያስችል ብዙ ገንዘብ ያገኛል ማለት ነው። ከዚህ በመቀጠል ደግሞ ስለ ድመት ሞትና ስለ ድመት መውለድ የተለያየ ሰው ጥያቄ አቅርቦልኛል ማለት ነው። ይህንን አብራራለሁ። Like እያደረጋችሁ አብራችሁ ይቆዩ። ኢማም ኢብን ሲሪን እንደተናገረው አንድ ድመት ህልም አላሚው ስትሞትና ስጋዋን ሲበላ ከተመለከተ ህልም አላሚው በዙሪያው ያሉትን ሰዎች የሚጎዳ ቂልና መጥፎ ስራዎች የሚፈጽም ተንኮለኛ ሰው ለመሆኑ ማረጋገጫ ነው ይላል። ስለዚህ በሱ ማህበራዊ አካባቢ ራሱን የተገለለ መስሎ ይታየዋል። በወንድ ህልም ውስጥ ድመት ስትሞትና ስጋዋን መብላት የእሱ ያልሆነ ገንዘብ መብላትና የተከለከለ ገንዘብ እየቀማ መሆኑን አመላካች ነው ብለዋል። ከዚህ በተጨማሪም ደግሞ ሁሉን ቻይ የሆነውን አምላክ ሳይፈራ የተከለከሉ ተግባራቶችን እየሰራ ስለሆነ የአላህን ቁጣ በህይወቱና በኋለኛው ህይወቱ እንደሚገናኝ ወይም እንደሚያገኘው ይገልጻል ማለት ነው። አላሁ አለም። ኢማም ኢብን ሲሪን የድመት መሞት መጥፎ ከሚባሉ ህልሞች ውስጥ አንዱ እንደሆነ ያምናል። ምክንያቱም የሞተች ድመትን የተመለከተ ሰው ሌላ ሰው ቤቱን የህልም አላሚውን ቤት ለመስረቅ እየሞከረ መሆኑን ይገልጻል። ይህም ደግሞ ወደ ቤት ለመግባትና መንገዱን ለመወሰን ቀደም ሲል ሲያቅድ ቆይቷል ማለት ነው። ህልሙ ህልም አላሚው በህይወቱና ይልቁንም በስራው ውስጥ ለከባድ ቀውስ እንደሚጋለጥ ያስረዳል። ምናልባትም ጉዳዩ ትልቅ የገንዘብ ክሳራን ሊያመለክት ይችላል። እናም ከተለመዱት ማብራሪያዎች መካከል በመንገድ ላይ ለመቆም፣ ማለትም በህልመኛው መንገድ ላይ ለመቆም ሊያደናቅፉት የሚፈልጉ ወይም የሚሞክሩ ሰዎች አሉ። እነዚህም ደግሞ ህልም አላሚው ህልሙ ላይ እንዳይደርስ ወይም ስኬት ላይ እንዳይደርስ ይከለክሉታል። አላሁ አለም። የተደበቀውን የተቀበረውን የሚያውቀው አንድ አላህ ብቻ ነው ማለት ነው። አንድ ህልመኛ ማንኛውም ሰው ድመትን አሰቃይቶ እንደገደለ ካለመ ህልም አላሚው በህይወቱም ሆነ በሚያደርጋቸው ግንኙነቶች ቅን እንዳልሆነ ያመለክታል። እናም ሁል ጊዜ የቅርብ ሰዎችን ይጨቁናል። አንድ ህልመኛ ሴት ድመት እንደሞተች ካለመ እሷን ለመማረክና እሱን ለማፍቀር ወጥመዶች የምታዘጋጅለት ወይም የምታዘጋጅላት ሴት መኖሯን ያመለክታል። ስለዚህ ህልም አላሚው ወንድም ሆነ ሴት ከእሷ ለመራቅ ጥንቃቄ ማድረግ አለበት ማለት ነው። ለጉዳት ከመጋለጡ በፊት፣ ስማቸው ከመጥፋቱ በፊት ጥንቃቄ ማድረግ አስፈላጊ ነው። በቤት ውስጥ የሞተች ድመትን ያለመ ህልመኛ በዛ ቤት ውስጥ የሚዘረፍ ብዙ ገንዘብ እንዳለ ያመለክታል። ነገር ግን ህልም አላሚው ሌባውን ይዞ ለፖሊስ ያስረክባል። በሞቱ ድመቶች በተሞላ መንገድ ላይ ሲራመድ ያየ ማንም ሰው በዚህ መንገድ ስርቆት መስፋፋቱን ያመለክታል። ድመቷን በማረድ ህልም አላሚው ራሱ ሲገድል ያለመ ህልመኛ ጉቦ እንደሚቀበል ያመለክታል። እናም ከተከለከለ ገንዘብ እንደሚበላ ያሳያል። ማስጠንቀቂያ፣ ይህን ህልም ያየ ጥንቃቄ ማድረግ አለበት። የዚህ ጉዳይ መዘዝ ከባድ መሆኑን ያስጠነቅቀዋል። ከአንድ በላይ የድመትን መሞት ያለመ ህልመኛ የህልም አላሚውን ስሜት ይገልጻል። ምክንያቱም እሱ በጣም ርህራሄና ትኩረት ስለሚያስፈልገው ሁል ጊዜ ፍቅርን ይፈልጋል። እሱ ከሚሰጠው ጋር ለመገናኘት ሙሉ በሙሉ ዝግጁ ነው። በተቃራኒው ደግሞ ድመቷን ከሞት ሲያድናት ወይም እንዳትሞት ሲያድናት የተመለከተ ህልም አላሚ ማንኛውም ሰው ጥሩ የስነ ምግባር ባህሪያት እንዳሉት ይጠቁማል። አንድ ሰው ድመቷን እንዳትሞት ሲያድናት ከተመለከተ ሁኔታውን በተሻለ ሁኔታ ለመለወጥ የተቻለውን ሁሉ ያደርጋል። ድመት መሞቱን ያለመች ህልመኛ ባለትዳር ሴት ለረጅም ጊዜ መውለድ እንደማትችል ይጠቁማል። እናም የጽንሱን መንስኤ ለማወቅ ከአንድ በላይ ዶክተር ጋር መሄድ አለባት። ነገር ግን ይህ ካልሆነ ያገባችዋ ሴት ራሷን ለማዳበር እና ጥሩ የስራ ዕድል ለመፈለግ ያላትን ፍላጎት ይገልጻል። ህልሙ ወደ ህልሟ እና ወደምትፈልገው ስራ እስከምትደርስ ድረስ ብዙ እንቅፋቶች እንደሚያጋጥሟትም ይጠቁማል። ባለትዳሯ ሴት በህልሟ ያየችው የሞተው ድመት ጥቁር ከነበረ እየደረሱባት ያሉ ቀውሶች በቅርቡ እንደሚያቆሙ ከሚያበስሩ ራዕዮች አንዱ ነው። በተጨማሪም የባሏ የገንዘብ ሁኔታ በእጅጉ ይሻሻላል። ህልም አላሚዋ ባለትዳሯ ሴት የሞቱ ድመቶችን መመልከት በባሏና በባሏ ቤተሰብ የሚደርስባትን ግፍ ያመለክታል። ከዚህ በመቀጠል ድመት ስለመውለድ ይሆናል የማወራው ማለት ነው። ታላቁ ሙፈሲር ኢማም ኢብን ሲሪን እንደገለጸው ድመትን መውለድ ብዙ ትርፍና በጌታው ፈቃድና ጸጋ በህልም አላሚ ህይወት ላይ የሚደርሰውን ልዩ ልዩ በረከት ያበስራል ማለት ነው። ነገር ግን ህልም አላሚው የወለደው ድመት ጥቁር ከሆነ በህይወቱ ውስጥ ጥሩ ያልሆኑ ጉዳዮች እንደሚያጋጥመውና በአጠቃላይ በህይወቱ ውስጥ የሚባባሱ ችግሮች መኖራቸውን ያመለክታል። ህልም አላሚው በህልሙ ድመት እንደወለደ ካለመ ወደሚፈልገው ደረጃ መድረሱን ያመለክታል። እናም እድሉ ይደግፈውና የሚፈልገውን ነገር ሁሉ እንዲደርስ ያደርገዋል። ሙፈሲር ኢማም ኢብን ሲሪን እንደተናገረው በቤት ውስጥ ድመት መውለድን መመልከት ጥሩ ምልክት ነው ሲል ተናግሯል። ምክንያቱም ህልም አላሚ የሚያገኘውን ሰፊ ኑሮና መልካም ነገር ያሳያል። ከዚህ በመቀጠልና የመጨረሻው ጥያቄ ደግሞ ሰላምታ ነው። ሰላምታ በእጅ መጨባበጥ ጓደኞችን ሰላም አልኳቸው ምንድን ነው የሚል ጥያቄ ነበረ። ኢማም ኢብን ሲሪን እንደተረጎመው እጅ በመጨባበጥ ሰላምታን ሲያስተላልፍ ያለመ ህልመኛ መቻቻልን፣ መልካም ግንኙነት ወደ ነበረበት መመለስን ያሳያል ብሏል። አንድ ህልም አላሚ በህልሙ ከአለመግባባት ችግር ከነበረበት ሰው ጋር ሰላምታ ሲለዋወጥና በፍጥነት ሲጨባበጥ ወይም ሲተቃቀፍ ከተመለከተ በመካከላቸው እርቅ መውረዱን ያመለክታል። ነቢያችን ረሱል ሰለላሁ ዐለይሂ ወሰለም እጅ መጨባበጥ በሰዎች መካከል ፍቅርና ፍቅርን እንደሚያጎለብት አረጋግጠዋል። ህልም አላሚው ከማይወደው ሰው ጋር ሲጨባበጥ ከተመለከተ ለእርቅ ያለውን ፍላጎት ይገልጻል። ህልም አላሚው ለዘመዶቹ የእጅ መጨባበጥ ሰላምታ ሲሰጥ ከተመለከተ በመካከላቸው ወዳጃዊነት ይቀጥላል። ጓደኞችን ሰላምታ መለዋወጥና እጅ መጨባበጥ ደግሞ ቁርጠኝነትን፣ ታማኝነትን፣ የቃል ኪዳን ቅንነትን ያሳያል። ለምንወደው ሰው ልባዊ ፍቅር ሰላምታ መስጠት በተመለከተ የፍቅር ስጦታ ወይም በመልካም ዓላማዎች ላይ ስምምነትን ያመለክታል። ለሌላ ሰው ሰላምታ መስጠትን በተመለከተ የጋራ ደህንነትና ከሌላኛው ወገን ሊመጣ ከሚችለው ከማንኛውም ጉዳት መጠበቅን ያሳያል። እንዲሁም በህልም ውስጥ ሰላምታ የመቀበልና የእርካታ ምልክት ነው። ሰላምታ የሚሰጠው ሰው ሰላምታን ከመለሰ ህልም አላሚው የሚፈልገውን ነገር መሟላትና ጥሩነቱን መቀበልን ያመለክታል። በተቃራኒው ሰውየው ሰላምታ የተሰጠው ሰው ሰላምታውን እንደማይቀበል ካየ ይህ ማለት ፍላጎቶቹ እንዳልተሟሉና ጥያቄው በብስጭት ውድቅ መደረጉን ይጠቁማል። ኢማም ናቡልሲ እንደተናገረው እንደ ዘመዶችና ጓደኞች ያሉ ሰዎችን ሰላምታ መለዋወጥ ጥሩ ቃላትና አዎንታዊ ስሜት መለዋወጥ ያበረታታል። ጠላቶችን ወይም ተቃዋሚዎችን ሰላምታ መስጠት ደግሞ የጠላትነት መጨረሻን ያመለክታል። አንዳንድ ጊዜ በህልም ውስጥ ሰላምታና ሰላምታ መስጠት ሰላምታ በሚሰጠውን ሰው መከተል ሊሆን ይችላል ወይም መስጠት። በህልም ከማይታወቅ ሰው ጋር ሰላምታ መለዋወጥ ወይም መጨባበጥ ብዙ አዎንታዊ ትርጉሞች እንደሚይዝ ይታመናል። ከዚህ አዎንታዊ ድርጊቶች መካከል ሰውየው ሊያደርጋቸው ባሰባቸው ነገሮች ላይ ደህንነትን እና ስኬትን ያመለክታል። ያልታወቀው ሰው ሰላምታ የሚለዋወጠው ሰው አረጋዊ ከሆነ ከሞት በኋላ ካለው ስቃይ የመዳንና የጥሩነት ፍጻሜን ያመለክታል። ለማይታወቅ ወጣት ሰላምታ መለዋወጥ ደግሞ ከአደጋዎች ወይም ከጠላቶች ሽንገላ ደህንነትን ያመለክታል። ኢማም ነቡልሲ እንዳለው ለማይታወቅ ሰው ሰላምታ መስጠት በስራና ጥረቶች ውስጥ መልካምና ስኬትን ያመለክታል ብሏል። እንደዚህ አይነቱ ህልም አንድ ወንድና አንድ ሴት ሲጨባበጡ ከነበረ፣ ማለትም single ከነበሩ፣ ጋብቻን ያመለክታል ማለት ነው። ኢማም ነቡልሲ እንደዚህ አይነቱ ህልም አንዳንድ ጊዜ ካልተጠበቀ ክፋት ደህንነትን ያመለክታል ብሎ ያምናል። ህልም አላሚው ከማያውቀው ሰው ጋር ሰላምታ ሲለዋወጥና ሲጨባበጥ ፈገግታ ማየት አዲስና ጠቃሚ ፍሬያማ ግንኙነት መጀመሩን ያስረዳል። ሰላምታ እየተለዋወጠ የሚጨባበጠውና ፈገግታ የሚያሳየው ሰው የሚታወቅ ሰው ከሆነ በቤተሰብ ውስጥ ዝምድናን ማጠናከርና ግንኙነትን ያመለክታል። በመጨረሻም እጅን መጨባበጥ የመልካምና የሰላምታ ምልክት ነው፣ በተለይ በፈገግታ የታጀበ ከሆነ። ነገር ግን ከአንድ አስፈላጊና ታዋቂ ሰው ጋር የመጨባበጥ ትርጉም በእሱ ሁኔታና በእሱ ሁኔታ ላይ የተመሰረተ ነው። እንደ ባህሪው ባህሪ ኩራትን ሊያመለክት ወይም ከውርደት ሊያስጠነቅቅ ይችላል። ያልታወቀን ሰው ስንጨብጥ ፊቱ የማያስፈራ ከሆነ፣ ፈገግታ ከነበረው፣ እንዲሁም ደግሞ በህልሙ ውስጥ ራሱ ሰላምታው ስንለዋወጥ ደስተኛ ከነበርን ነው ይሄን የሚያመለክተው። ነገር ግን የሰውየው ፊት አስፈሪ ከነበረ ወይ ደግሞ እጁ ቆሻሻ ከነበረ እንዲሁም ደግሞ በውስጣችን ደስተኛ ካልነበር ህልሙ ወይም ትርጉሙ ተቃራኒ ይሆናል ማለት ነው። ወይም እኛ ልንሳተፍበት የነበረውን ጥሩ ያልሆነ ወይም ስኬት የሌለው ፕሮጀክት ወይም ጅምር ማለት ነው። በህልም ውስጥ በቆሸሸና በቆሸሸ እጅ መጨባበጥ ማለት ተገቢ ባልሆነ ወይም ተቀባይነት በሌላቸው ድርጊቶች ውስጥ መሳተፍን ያመለክታል። አንድ ህልመኛ ማንኛውም ሰው በሰላምታ መጨባበጥ ፈቃደኛ ካልሆነ በመካከላቸው ያለውን ችግርና አለመግባባትን ያመለክታል። ውድና የተከበራችሁ የዩቱብ ቤተሰቦቼ፣ የዛሬው የበርካታ ህልሞች ፍቺ ይህንን ይመስላል። ትንሽ የድምፅ ችግር አለ፣ ጉንፋን ስለያዘኝ ነው። በጣም ይቅርታ ጠይቃችኋለሁ። እስከ መጨረሻው like እያደረጋችሁ አብራችሁ ስለቆያችሁ እጅግ በጣም እያመሰገንኳችሁ በሌላ ፕሮግራሜ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ እላለሁኝ። አሰላሙ አለይኩም።